ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን በያላችሁበት ሁሉ ሰላሙን እንመኛለን። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። በቅድሚያም በኢትዮጵያ ሶስት አይነት ዜጋ አለ፣ አማራ በአሁኑ ሰዓት ሶስተኛ ደረጃ ዜጋ ነው ሲሉ አቶ ዮሐንስ ቧያለው ተደምጠዋል። ዝርዝር መረጃውን በዜናችን አካተናል፣ ወደ እናንተ እናደርሳለን። እንዲሁም የአማራ ክልል መንግስት የተለያዩ ሹመቶችን ሰጥቷል። ሙሉ መረጃውን የምናስደምጣችሁ ነው የሚሆነው። በተጨማሪም በኢትዮጵያ እስከ ስምንተኛ ክፍል መማር አስገዳጅ ሆኖ ጸድቋል። እነዚህና አዳዲስ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። የአማራ ክልል መንግስት የተለያዩ ሹመቶችን አጽድቋል። አቶ ደጀኔ ልመንህ የአማራ ክልል ፖሊስ ኮሚሽን ኮሚሽነር ሆነው ተሹመዋል። የአማራ ብሔራዊ ክልላዊ መንግስት ፕሬዚዳንት ዶክተር ይልቃል ከፋለ የተለያዩ ሹመቶችን ሰጥቷል። በዚህም አቶ ደጀኔ ልመንህ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አድርገው ሲሾሙ ረዳት ኮሚሽነር ታደሰ አያሌው ምክትል ኮሚሽነርና የወንጀል ምርመራ ዘርፍ ኃላፊ አድርገው ሾመዋል። በተጨማሪም ረዳት ኮሚሽነር ሰይድ አህመድ ምክትል ኮሚሽነርና የአስተዳደር ልማት ድጋፍ ዘርፍ ኃላፊ እንዲሁም ረዳት ኮሚሽነር እንየው ዘውዴ ምክትል ኮሚሽነርና የወንጀል መከላከል ዘርፍ ኃላፊ አድርገው ሾሟቸዋል። ሌላው መረጃችን ያለ ውሃ ድልድይ የመፍረስ አደጋ ላይ መሆኑ ተገልጿል። በራያ ቆቦና ጉባ ላፍቶ ወረዳ ወሰን ላይ የሚገኘው የአላዋሃ ድልድይ በክረምቱ ዝናብና ጎርፍ ምክንያት የመፍረስ አደጋ እያጋጠመው መሆኑን የወረዳው ፖሊስ ጽሕፈት ቤት አስታውቋል። የጽሕፈት ቤት ኃላፊ ኮማንደር ነጋ ደንድንበሩ እንደገለጹት ድልድዩ ከዚህ በፊት በጠላት ኃይል ጉዳት ደርሶበት መንግስት ጊዜያዊ የብረት ድልድይ ሰርቶ አገልግሎት እየሰጠ እንዳለ አውስተው አሁን ላይ በጣለው ዝናብና ጎርፍ ድልድዩ ከፍተኛ ጉዳት ስላጋጠመው የሚመለከተው አካል አስቸኳይ ጥገና አድርጎለት አገልግሎት የሚሰጥበት ሁኔታ መፈጠር አለበት ብለዋል። ኃላፊው አክሎም ከዚህ በፊት ወደ ወረዳው የገቡትም ሆነ ሊገቡ ያሰቡ ከባድ ተሽከርካሪዎች ባሉበት ቢቆሙና ተጓዥ መንገደኞች የጉዞ ሁኔታቸውን እንዲያስተካክሉና ጥንቃቄ እንዲያደርጉ ሲሉም አሳስበዋል። የጉራጌ ዞን የክላስተር አደረጃጀት የተቃወመበትን ውሳኔ ለፌዴሬሽን ምክር ቤት ማስገባቱን አስታውቋል። የዞኑ ምክር ቤት አፈ ጉባኤ አርሺ አህመድ እንደተናገሩት የምክር ቤቱ ውሳኔና ተያያዥ ሰነዶች ለኢትዮጵያ የፌዴሬሽን ምክር ቤት መግባቱን አረጋግጧል። አፈ ጉባኤዋ ከአልአይን አማርኛ ጋር በስልክ ባደረጉት ቆይታ የፌዴሬሽኑ የስራ ኃላፊዎች ስብሰባ ላይ እንደሆኑ እንደተነገራቸው ገልጸዋል። ለፌዴሬሽን ምክር ቤት የገባው ሰነድ ሐሙስ ዕለት የዞኑ ምክር ቤት የክልል አደረጃጀትን በሚመለከት ያሳለፈው ውሳኔ ነው። የወረዳና የከተማ አስተዳደር ምክር ቤቶች ጉባኤዎችን በተመለከተ የዞኑ አመራሮች ምላሽ ከመስጠት ተቆጥበዋል። የኢትዮ ኒውስ መረጃዎች ቀጥለዋል። በኦሮሚያ ክልል የተፈጸመው ግፍ አማራ ፈጽሞት ቢሆን ኖሮ ስንት አኖሌ ሐውልት ይሰራ ነበር ሲሉ አቶ ዮሐንስ ቧያለው ጥያቄያቸውን አቅርበዋል። አቶ ዮሐንስ አክለውም በኢትዮጵያ ሶስት አይነት ዜጋ አለ። አማራ በአሁኑ ሰዓት ሶስተኛ ደረጃ ዜጋ ነው። በወያኔ ጊዜ ሁለተኛ ደረጃ ዜጋ ነበር። አንደኛ ደረጃ ዜጋው ጊዜው የኛ ነው የሚለው አካል ነው ብሏል። እንዲሁም ሁለተኛ ደረጃ ዜጋው ደግሞ ሌላ ብሔር ነው። በሶስተኛ ደረጃ የአማራ ሕዝብ ነው። አሁን ላይ የአማራ ሕዝብ በኢትዮጵያ የሚኖረው ከሱዳን ስደተኞች፣ ከኤርትራ ስደተኞች፣ ከሶሪያና ከየመን ስደተኞች በታች ነው ሲሉም ተደምጠዋል። በጦርነት ጊዜ ያልተባለ ከጦርነቱም በኋላ ያልተነሳ ድንገት ሰሞኑን ፋኖ ከመከላከያ ላይ ጥቁር ክላሽ ቀማ የሚለው እንዴት መጣ? አትሞኙ፣ ይህ አዲስ የአማራ ጥላቻ ትርክት እየተፈጠረልን ነው ብሏል። ነባሩ ትርክት አልበቃቸው ስላለ ነው የጥቁር ክላሽ ትርክት የመጣው። የኦሮሚያ ብልጽግና ተረኛ አመራሮችን ጥቁር ታሪክ ለመሸፋፈን ነው ሲሉም ገልጸዋል። በእነዚህ አመራሮች መሪነት አማራ ታርዷል። የ15 ቀን ህፃን ከነእናቷ ተገድላለች። ታዳጊዋ ህፃን ሁለተኛ አማራ አልሆንም ብላለች። ጥቁር ታሪካቸው ተዘርዝሮ አያልቅም ሲሉም ተደምጠዋል። በኦሮሚያ ክልል የተፈጸመው ግፍ አማራ ፈጽመውት ቢሆን ምን ይፈጠራል? ኦሮሚያ ውስጥ የታረዱትን ያህል አማራ ውስጥ ሌላ ብሔር ታርዶ ቢሆን ምን ሊፈጠር ይችላል ብላችሁ አስቡት ሲሉ ጥያቄያቸውን አንስተዋል። አቶ ዮሐንስ አክለውም በበቀል አጸፋ ኢትዮጵያ የደም ጎርፍ ትሆን ነበር፣ ሀገርም በሙሉ ይፈርስ ነበር፣ ስንት አኖሌ ሐውልት ይሰራ ነበር ሲሉ ጥያቄያቸውን አቅርበዋል። አቶ ዮሐንስ ቧያለው ይህን ያሉት ፋኖነት በሚል የመጽሐፍ ምርቃት ላይ በተገኙበት ጊዜ ነው።
በአዲስ አበባና ሌሎች ከተሞች በብዛት ወንጀል የሚፈጽሙት የውጭ ሀገር ዜጎች በህገ ወጥ መንገድ የገቡ መሆናቸውን የኢትዮጵያ የስደተኞችና ከስደት ተመላሾች አገልግሎት ገልጿል። የስደትና ስደት ተመላሾች አገልግሎት ዋና ዳይሬክተር አቶ ተስፋሁን ጎበዛይ በስደት የሚኖሩ የውጭ ዜጎች ጉዳይ በጥንቃቄ ካልተመራ ለወንጀል ድርጊቶች እየከፈተ መሆኑን ገልጿል። በኢትዮጵያ የስደተኝነት እውቅና የተሰጣቸው በህገ ወጥ መልኩ የገቡና በህጋዊ መንገድ ገብተው የቆይታ ቪዛ ፈቃዳቸው የተቃጠለባቸው የውጭ ሀገር ዜጎች እንዳሉ ይታወቃል። ከእነዚህ ስደተኞች መካከል በሽብር፣ የህገ ወጥ ገንዘብና የሰዎች ዝውውርና ሌሎች የወንጀል ድርጊቶች ላይ እየተሳተፉ መሆኑን ጠቁመዋል። በኢትዮጵያ ስደተኞች የሚኖሩት በተለይም ጠረፋማ አካባቢዎች ከመሆኑ ከጎረቤት ሀገራት ነባራዊ ሁኔታና ከድንበር ቁጥጥር መላላት ጋር ተያይዞ ህገወጥ እንቅስቃሴዎች ሊኖሩ እንደሚችሉም ጠቁመዋል። ይህን ለመከላከልም አገልግሎቱ ከክልልና ከፌዴራል ጸጥታ ተቋማት ጋር እየሰራ መሆኑን ገልጿል። ባለቤቷን በአሰቃቂ ሁኔታ የገደለችው ግለሰብ በ18 ዓመት ጽኑ እስራት ተቀጥታለች። ከሌላ ሴት ጋር ግንኙነት ጀምረሃል በሚል ምክንያት የሶስት ልጆቿን አባት በአሰቃቂ ሁኔታ የገደለችው ግለሰብ በ18 ዓመት ጽኑ እስራት መቀጣቷን የአዲስ አበባ ፖሊስ አስታውቋል። ትዕግስት አዘዘው የተባለች ግለሰብ ወንጀሉን የፈጸመችው መስከረም 10 ቀን 2014 ዓ.ም በየካ ክፍለ ከተማ ወረዳ 10 ልዩ ቦታው አንቆርጫ ተብሎ በሚጠራው አካባቢ ነው። ተከሳሿ በዕለቱ ከምሽቱ 3 ሰዓት ገደማ የሶስት ልጆቿን አባት አወቀ ይርዳውን ከሌላ ሴት ጋር ግንኙነት ጀምረሃል፣ የተለያዩ ሴቶችንም በስልክ ታወራለህ በሚል ምክንያት ሶፋ ላይ በተኛበት በአሰቃቂ ሁኔታ ሕይወቱ እንዲያልፍ ማድረጓን በአዲስ አበባ ፖሊስ ወንጀል ምርመራ ዘርፍ ከሰው መግደል ወንጀል ምርመራ ክፍል የተገኘው መረጃ ያመላክታል። ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የከባድ ውንብድናና ግድያ አንደኛ ወንጀል ችሎት ግለሰቧ በሰውና በሰነድ ማስረጃ ጥፋተኛ መሆኗን በማረጋገጥ በ18 ዓመት ጽኑ እስራት እንድትቀጣ መወሰኑን የአዲስ አበባ ፖሊስ መረጃ አመላክቷል። 2 ዓመት ሊሞላው ጥቂት ወራት የቀረው ጦርነት በተቀሰቀሰባት፣ መሰረተ ልማቶች በተቋረጡባት ትግራይ ውስጥ አንድ ኩንታል ጤፍ እስከ 17 ሺ ብር እየተሸጠ እንደሚገኝ ነዋሪዎች ለቢቢሲ ተናግሯል። በክልሉ ውስጥ በእርዳታ አቅርቦት ስራ ላይ ተሰማርተው የሚገኙ ግለሰቦችም አንድ ኩንታል ጤፍ ከ15 እስከ 17 ሺ ብር እየተሸጠ እንደሆነ ለቢቢሲ አረጋግጧል። ስማቸው እንዲገለጽ ያልፈለጉ የአንድ ግብረሰናይ ድርጅቶች ሰራተኞች እንዳሉት ክልሉን እያስተዳደሩ ያሉት ባለስልጣናት በጤፍ የመሸጫ ዋጋ ላይ ተመን ማውጣታቸው የዋጋ ጭማሪውን እንዳባባሰው ተናግሯል። የመቀሌ ከተማ ነዋሪ ሆነው ዳንኤል በአሁኑ ወቅት ህዝቡ በአስከፊ የኑሮ ሁኔታ ውስጥ እንደሚገኝ ገልጾ በተለይ የጤፍ ዋጋ ከህብረተሰቡ አቅም በላይ ሆኗል ብሏል። ለቢቢሲ አስተያየታቸውን የሰጡ ስማቸው እንዲጠቀስ ያልፈለጉ የግብረ ሰናይ ድርጅቶች ሰራተኞች እንደሚሉት በአሁኑ ወቅት የጤፍ ዋጋ በከፍተኛ ሁኔታ እንዲጨምር በክልሉ የተጣለው የመሸጫ ዋጋ ተመን እጥረትና የዋጋ መናርን ማስከተሉን ይናገራሉ። ጤፍ እጅግ በጣም ተወዷል። ነጋዴዎች በማህበረሰቡ ላይ ጨክኗል። የህብረተሰቡን ሁኔታ ያላገናዘበ ተግባር ነው እየፈጸሙ ያሉት። ከባድ ሁኔታ ነው እያሳለፍን ያለነው። ብዙዎች እንጀራ መመገብ የማይችሉበት ደረጃ ላይ ደርሰናል በማለት ዳንኤል ያለውን ሁኔታ አስረድቷል። ሌላኛው በርሄ የተባለ አስተያየት ሰጪ በበኩሉ ረሃብና ድርቅ አለ። ህዝብ ያለውን ተካፍሎ ለመኖር እየሞከረ ነው። ሰዎች ከትግራይ ውጭ ከሚገኙ ቤተሰቦቻቸው እንደምንም ብሎ የሚደርሳቸው ገንዘብ ምንም ነገር ሊገዙበት አልቻሉም። በተለይ የጤፍ ዋጋ የሚቀመስ አይደለም ብሏል። በርሄ እንደሚለው በአሁኑ ጊዜ ያለው የጤፍ ዋጋ ብቻ ሳይሆን የስንዴና የስንዴ ዱቄት ዋጋም ከህብረተሰቡ የመግዛት አቅም ጋር በፍጹም የሚመጣጠን አይደለም ብሏል። አንድ ሰው 2ና 3 ሺ ብር ከቤተሰብ ተልኮለት 25 ኪሎ ጤፍ እንኳን መግዛት የማይችልበት ጊዜ ላይ ነው ያለነው። ሩብ ኩንታል ለመግዛት 4,000 ብር በላይ ሊኖርህ ይገባል ሲል ጨምሮ ገልጿል። ሌላው መረጃችን የኬንያ ምክትል ፕሬዚዳንት ዊሊያም ሩቶ በምስራቅ አፍሪካዊቷ ኬንያ ላይ ከፍተኛ ፉክክር ባስተናገደው ምርጫ በማሸነፍ የተጠበቁ ውጤቶችን ፉርሽ አድርጓል። ያሸነፉበት ውጤት ልዩነትም በጣም የጠበበ፣ አስደናቂ እንዲሁም ከምርጫ ኮሚሽኑ ሰባት አባላት መካከል አራቱ የምርጫውን ውጤት አንቀበልም በሚል ውድቅ ማድረጋቸውን አወዛጋቢ አድርጎታል። በዋናው የድምጽ መቁጠሪያ ማዕከል ቦማስ የተመሰቃቀሉ ትዕይንቶችም ተስተናግዷል። የኬንያ ምርጫ ኮሚሽን ኃላፊ ዋፉላ ተመራጭ ፕሬዚዳንቱን ውጤት ሊያሳውቁ በነበረበት ወቅት በመድረኩ ዙሪያ ሽኩቻ ተፈጥሯል። ቼቡካቲ እስኪረጋጋ ድረስ የጠበቁ ሲሆን የጸጥታ ኃይሎችም ሲራወጡ ታይቷል። ቼቡካቲ በኋላ ተመልሰው መጥተው ዊሊያም ሩቶ አምስተኛው የኬንያ ፕሬዚዳንት መንበሩን ማሸነፋቸውን ገልጸው ምርጫው ነጻና ፍትሐዊ መሆኑን አበክረው ተናግረዋል። ይፋዊ ውጤቱ እንደሚያሳየው ሩቶ ዋነኛ ተቀናቃኛቸው በሆኑት ራይላ ኦዲንጋ ጠንካራ ይዞታም ድል ተቀናጅተዋል። በተጨማሪም ከራይላ ጋር በምክትልነት የተወዳደሩት ማርታ ካሩዋ እንዲሁም የተሰናባቹ ፕሬዚዳንት ኡሁሩ ኬንያታ የፖለቲካ እምብርት በሆነችው ማውንት ኬንያ ያገኙት ድምጽ ከፍተኛ ነው። እነዚህ ያልተጠበቁ ሁነቶች ዊሊያም ሩቶን አሸናፊ አድርጓቸዋል። ሩቶ በሁለቱ ታላላቅ የፖለቲካ ስርወ መንግስት ኦዲንጋዎችና ኬንያታ ቁጥጥር ስር ናት በሚሏትም አገራቸው ኬንያ የሁለቱን ቤተሰቦች በስልጣን ለመቆየት መታገላቸውና ራሳቸውንም ከዝቅተኛ ቦታ ተነስተው ከፍ ያለ ቦታ ደረጃ ላይ እንደደረሱ አድርገው ነው የሚመለከቱት። ይህ ትርክታቸውም በበርካታ ኬንያውያን ወጣቶች ዘንድ ከፍተኛ ተቀባይነትን አስገኝቶላቸዋል። የ55 ዓመቱ ዊሊያም ሩቶ በዚህ ምርጫ ከፍተኛ ተፎካካሪ የሚባሉት እጩ ናቸው የገጠሟቸው። በተጨማሪም ራይላ ኦዲንጋ ባልተለመደ ሁኔታ የረዥም ጊዜ ተቀናቃኛቸው የነበሩት ፕሬዚዳንት ኡሁሩ ኬንያታም ድጋፋቸውን ሰጥቷቸዋል። ኡሁሩ በምርጫ ዘመቻው ወቅት ዊሊያም ሩቶን የማይታመኑ ናቸው ሲል ወርፏቸዋል። አሁን ያ ሁሉ አልፎ ተሰናባቹ ፕሬዚዳንት ኡሁሩ ኬንያታ ኩራታቸውን ዋጥ አድርገው በአንድ ወቅት ምክትላቸው ለነበሩት ዊሊያም ሩቶ ስልጣናቸውን ማስረከብ አለባቸው። ሆኖም ውጤቱን የራይላ ኦዲንጋ ደጋፊዎች የተጭበረበረ ነው በሚል አልተቀበሉትም። ይህም የዚህ ምርጫ መጨረሻ አለመሆኑ ማሳያ ነው ተብሏል። ከዚህ ጋር ተያይዘው ደብዛቸው ጠፍቶ የነበሩት የኬንያ ምርጫ አስፈጻሚ ሕይወታቸው አልፎ መገኘቱ ተገልጿል። ጎረቤት ሀገር ኬንያ ለአምስተኛ ጊዜ የተካሄደውን ፕሬዝዳንታዊ ምርጫ ያካሄደች ሲሆን የምርጫውን ውጤት በትናንትናው ዕለት ይፋ አድርጋለች። በምርጫው የ50 ዓመቱ ዊሊያም ሩቶ ለአምስተኛ ጊዜ የተወዳደሩት ራይላ ኦዲንጋን ያሸነፉ ሲሆን የምርጫውን ውጤት መግለጽን ተከትሎ በኬንያ የጸጥታ ስጋት እንዳይከሰት ተሰግቷል። ይህ በዚህ እንዳለ በአገሪቱ መዲና ናይሮቢ ባለ አንድ የምርጫ ጣቢያ ኃላፊ የነበሩ ግለሰብ ደብዛቸው ጠፍቶ የነበረ ሲሆን ዘግይቶ በወጣ መረጃ ግለሰቡ ሕይወቱ አልፎ ተገኝቷል ሲል ቢቢሲ ዘግቧል። ካሳለፍነው አርብ ዕለት ጀምሮ ደብዛው እንደጠፋ የተገለጸውና ዳናቼልም ቦሉ የተሰኘው ይህ ግለሰብ በኬንያና ታንዛኒያ ድንበር አካባቢ ባለ አንድ ጫካ ውስጥ ሕይወቱ አልፎ መገኘቱን የአገሪቱ ፖሊስ አስታውቋል። የሟች እህቶች ወንድማቸው እንደጠፋባቸው መናገራቸውን ተከትሎ ፖሊስ ባደረገው ማጣራት ግለሰቡ ሕይወቱ አልፎ መገኘቱና አስከሬኑ በሁለት እህቶች መረጋገጡን ዘገባው አክሏል። ፖሊስ ሟቹ ምርጫ አስፈጻሚ በአካሉ ላይ የተለያዩ የማሰቃየት ጥቃቶች እንደተፈጸሙበት ማረጋገጡንም ገልጿል። ከአንድ ሳምንት በፊት በተካሄደው የኬንያ ፕሬዝዳንታዊ ምርጫ ዊሊያም ሩቶ ተቀናቃኛቸውን ራይላ ኦዲንጋን በ50.49% በሆነ ድምጽ ማሸነፋቸውን የምርጫ ኮሚሽን ይፋ አድርጓል። ዊሊያም ሩቶ የኬንያ ዋና ከተማ ናይሮቢም በምርጫ ቀደም ብለው ማሸነፋቸውን የሀገሪቱ የምርጫ ኮሚሽን አስታውቋል። በኬንያ የተካሄደው ምርጫ በአብዛኛው መመዘኛ ጥሩ የሚባል መሆኑን የኢጋድ የምርጫ ታዛቢ ቡድን መሪ የሆኑት የቀድሞው የኢትዮጵያ ፕሬዚዳንት ዶክተር ሙላቱ ተሾመ መግለጻቸው ይታወሳል። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የሚዲያችን ተከታታዮች፣ ለሰዓቱ ያዝንላችሁ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ኢትዮ ኒውስን subscribe ማድረግ አትርሱ። በያላችሁበት ሰላም።